ወሰለምን አንበቀልም፣ ማነው አንቀበልም ብለው ፍጻሜያቸውን ያገኙ በእርሳቸው ጊዜ ማለት ነው። ለማንኛውም ይህ ነው። ሌላም ሌላም ላሳያቸው ይችል ነበር። ልክ እንዲሁ መሲሁ ሌላ ቦታ ላይ እየተናገረው አለ። መሲሁ የተናገረው ያ ደግሞ በግልጽ ሌላ ምናልባት ማወቅ መስማት የሚፈልግ ክርስቲያን ካለ አዳምጡ። ሌላ ልጨምርላቸው። መሲሁ ራሱ ከተናገረው ከእርሱ በኋላ ስለሚመጣ አካል ተናግሯል። የማዕዘን ራስ ድንጋይ ብሎ እየተናገረ ያለዋል። ልክ ነቢያቶችን በማዕዘን ገለጻቸውና ልክ እንደ ግንብ ማለት ነው። የማዕዘን ራስ ዋና የሆነው ማለት ነው። ይታችኋል አይደለ? ያ የማዕዘን ራስ ድንጋይ እንደ ዋናና እንደ አለቃ እንደሆነ ከገለጸው ካለ በኋላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መጥተው ቃል በቃል እኔ ያ የማዕዘን ራስ ድንጋይ እኔ ነኝ አሉ። ነቢያቶች ልክ እንደ ግንብ ተገልጸው በምሳሌ መሲሁን እንደዚሁ ገለጻቸው። ነቢ ሰለላሁ ዐለይሂ ወሰለምም ነቢያቶችን ልክ እንደ ግንብ ገለጿቸውና مثلي ومثل الأنبياء الذين من قبلي كمثل رجل بنى بيتا እያሉ እየተናገሩ እኔና የቀደምት ነቢያቶች ምሳሌያችን ልክ አንድ ግንበኛ ግንብን ገንብቶ ከዚያም ላይ አንዲትን ድንጋይ ማዕዘኗ ላይ ክፍተት እሷን ብቻ ተወ። ሁሉም ሰው ያንን ባየ ቁጥር ምንኛ ያማረ ነው፣ ይቺ ክፍተት ቦታ ባትኖር ኖሮ እያሉም ይናገራሉ። ከዚያም በኋላ በዚያች በማዕዘን ላይ እኔን አላህ ላከኝና ሞላኝ አሉ። ነቢያትም በእኔ ተደመደመ፣ እኔም ያቺ የማዕዘኗ ራስ ድንጋይ እኔ ነኝ ብለው ተናገሩ። መሲሁ ምን ብሏል? ማዕዘኑ ራስ ድንጋይ እያለ ዳዊትም በመዝሙሩ ላይ መሲሁም እንዲሁ በአዲስ ኪዳን ላይ ይህን ትንቢት ይናገራሉ። ያ የማዕዘን ራስ ድንጋይ እኔ ነኝ ብለው ቃል በቃል ፈአነ ቲልከ ለቢና ይላሉ። ከዛቸው አለ አይደለ? ይህን የተናገሩበት አለ። ሌላም ሌላም አለ። ይሄ በቂ ነው። እሺ።
ሰላም አለይኩም ወሰው።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነው ወንድሜ?
አለ አልሐምዱሊላህ።
ጥያቄ ያለኝ ጥያቄ እኔ ከፊሊፒኖች ሰራተኛ ጋር ነው የምሰራው አንድ ላይ፣ እና እነሱ ብዙን ጊዜ የአሳማ ስጋ ይመገባሉ እና አብረን አንድ ላይ ነው የምንኖረው። አንድ ሀማም ነው የምንጠቀመው። እንደዚህ bedroom ም አንድ ላይ ነው እና ልብሳችንን ምናምን እንደዚህ laundry ሲታጠብ በአንድ ላይ ነው። እና አሁን ምግብ ምናምን ተመግበው ከጨረሱ በኋላ እንደዚህ በር ምናምን ሲከፍታሉ፣ በሩን ይነኩታል። እንደዚህ አንዳንድ እቃዎች እና እኔ ብዙን ጊዜ ይሳቀቃለሁኝ እና ምንድን ነው ማድረግ ያለብኝ?
በአንድ መታጠቡ ይሄ።